በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ታዳው መርዴስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ጥብቅ ግንኙነት ያላቸው ግለሰቦች በቁጥጥር ስር እንደዋሉ እየተነገረ ይገኛል። ይህ በእንዲህ እንዳለ የህወሓት ኃይሎች አሁንም ከአራዱም ተጨማሪ ኃይል እያስገቡ እንደሆነ ተሰምቷል። በተለይ በጎብዬና በሮቢት አጠቃላይ በራያ ግንባር ያሉትን የጦር መረጃዎችን የምናስደምጣቸው ይሆናል። በሌላ በኩል በወልዲያ ዩኒቨርሲቲ አቅራቢያ ባዶ ቦታ ላይ ተፈልጎ እንዲወድቅ በተደረገው ቅንቡላ በተለይ በርካቶች መደናገጣቸው እየተነገረ ነው። ታዲያ ይህ ቅንቡላ ምንድን ነው የሚሉትን ዝርዝር መረጃ የምናስደምጣቸው ይሆናል። ወደ አዲስ አበባ መግባት አይቻልም ተብለናል ያሉ መነሻውን ደግሞ ከአማራ ክልል የተለያዩ ከተሞች ያደረጉ መንገደኞች አሁንም በዛው ባሉበት እንዳሉም ተጠቁሟል። በተለይ መንግስት ይህን ጉዳይ አፋጣኝ እርምጃ እንዲሰጠውም እንጠይቃለን። ይህ በእንዲህ እንዳለ ደግሞ በሌላ በኩል እጅግ ገራሚ የሆነው የአሸባሪው የህወሓት ቡድን ሰርጎ መግባት አሁንም እየተነገረ ነው። ዛሬ ጠዋት በመቅደላ ወረዳ በደረሰ የትራፊክ አደጋ የአንድ ሰው ህይወት ማለፉም ተሰምቷል። ዝርዝር መረጃዎችን አካተናል። በተለይ ወልዲያ ተጨማሪ ክልከላዎችን እንደጣለችም ተነግረዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ወደ ውጭ መረጃችን ስናመራ ደግሞ አይበገሬው ፑቲን ያቀደውን የተናገረውን መፈጸም ይዟል። በተለይ ዛሬ ፑቲን የሩሲያና የዩክሬን ጦርነት ከተጀመረ በኋላ የያዛቸውን አራቱ ግዛቶችን ወደ ሩሲያ ግዛት መቀላቀሉን አውጇል። ይህ በእንዲህ እንዳለ ታዲያ ሩሲያ የዩክሬን ግዛትን ለመጠቅለል የምታደርገውን ሙከራ አሜሪካ በፍጹም በፍጹም እውቅና አንሰጥም ሲሉ ፕሬዝዳንት ጆ ባይደን ተናግረዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በሌላ በኩልም በቡርኪና ፋሶ በ8 ወር ውስጥ ድጋሜ መፈንቅለ መንግስት ተካሂዷል። እነዚህንና በርካታ አገራዊ መረጃዎችን ታደምጣላችሁ። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ጥብቅ ግንኙነት ያላቸው ግለሰቦች በቁጥጥር ስር መዋላቸው ተሰምተዋል። በተለይ የማነ አብርሃም ካሳይና አለም አምቢያርአ የተባሉም ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ጥብቅ ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር ውለዋል። የመረጃ ምንጮቻችን እንደጠቆሙን ታዲያ ግለሰቦቹ ከአሸባሪ ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸውና የሚጠቁሙትም ፍንጭ እንደተገኘባቸው ተነግሯል። በተለይ የማነ አብርሃም ካሳ የተባለው ሰሚት ኮንዶሚኒየም የሚኖርም የሜትሪክ ታክሲ አገልግሎት የሚሰጥ መኪና የሚያሽከረክር ግለሰብ ታደሰ ወረደን ጨምሮ ከሌሎች የአሸባሪ ቡድን አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃም ተገኝቶበታል። ታዲያ በተጨማሪም በተደጋጋሚ ወደ ሱዳን ካርቱም ይመላለስ እንደነበረም ታውቋል። በሌላ በኩል ከሶማሌላንድ እንዲሁም ከሱዳን ካርቱም መስከረም 19 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶችም ከየማን አብርሃም ካሳይና ከዓለም አምቤ አርአ ጋር ግንኙነት ያላቸውን በመሆኑና በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑ ደግሞ እነ የማነ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ መታወቁ ምንጮቻችን ጠቁመውናል። በሌላ በኩል በራያ ግንባር ጀግናው ጥምር ጦር ጠላት ላይ የሚወስደው እርምጃ ተጠናክሮ የቀጠለ ሲሆንም በዛሬው ዕለትም ብቻ የጎብዬ ግንባር ዋነኛ የተባለውን የጠላት ምሽግ የተሰበረ ሲሆንም ጦርነቱ በአሁኑ ሰዓት ታዲያ ከጎብዬ ወደ ሮቢት እየወጣ እንደሆነ ታውቋል። ታዲያ የጥምር ጦራችን ብርቱ ክንድ መቋቋም ያቃተው አሸባሪ ቡድን ከአራዱም ተጨማሪ ኃይል ቢያስገባም በጥምር ጦሩ መደምሰሳቸው ከግንባር ያገኘናቸው ምንጮቻችን ይጠቁማሉ። ይህ በእንዲህ እንዳለም በተለይ በወልዲያ ዩኒቨርሲቲ አቅራቢያ ባዶ ቦታ ተፈልጎ እንዲወድቅ በተደረገው ቅንቡላም በርካቶች መደናገጣቸው ተሰምቷል። ጉዳዩ ግን ሌላ እንደሆነ ለማጣራት ሞክረናል። ውጊያው ጎብዬን አልፎ እየሄደ መሆኑን ምንጮቻችን አረጋግጠውልናል። ይሁን እንጂ ታዲያ ከሮቢት በስተምዕራብ የህወሓት ታጣቂዎች በ015 ቀበሌ አዋስ ስላሴም የጋላ ደጀን ተራራን እንደያዙ እንደሆኑ እየተነገረ ነው።
ህወሓት ጋላ ደጀን ተራራ ላይ ብዛት ያላቸው ጠንካራ ምሽጎችም እንዳዘጋጀ ተሰምቷል። ከአራዱም በሚላ ሚካኤል በኩል ወደ ደጋው ሲያቀና የነበረው የህወሓት ጦርም በተለይ በጥምር ጦሩ ከባድ ምት ተመልሶም ወደ አራዱም እንዳፈገፈገም ለማወቅ ተችሏል። ይሁን እንጂ ታዳም በተለይ በራያ ግንባር ሰሞኑን በግዳም በኩል በዚህ 3 ቀን አዲስ ነገር እንደሌለና ጥምር ጦሩ ደግሞ አርበትና በተለይ በድሮን በቁጥጥር ስር አውሎም ለቀጣይ ወሳኝ ስፍራዎችን እንደያዘና የተቋረጡትንም በማጽዳት ላይ እንደሚገኝ ለማወቅ ተችሏል። ይህ በእንዲህ እንዳለ በሌላ መረጃም ወልዲያ ተጨማሪ ክልከላዎች መጣሏ እየተነገረ ነው። ከወልዲያ ከተማ አስተዳደር የጸጥታ ምክር ቤት ነባራዊ ሁኔታን ታሳቢ በማድረግ ተጨማሪ ክልከላዎችን አስተላልፏል። የጸጥታ ምክር ቤቱ ከዚህ ቀደም የከተማውን ወቅታዊ ሁኔታ መነሻ በማድረግ ክልከላዎችን ማስቀመጡም ይታወሳል። ሆኖም ነባራዊ ሁኔታውን በማየት ተጨማሪ ክልከላዎችን በማስፈለጉም ከነገ መስከረም 22 በተለይም ጀምሮ የሚተገበሩ ተጨማሪ ውሳኔዎችን ማሳለፉም ተገልጿል። በዚህም መሰረትም ታዲያ ከመስከረም 22 ጀምሮ ጫት ወደ ከተማዋም ማስገባት በጥብቅ ተከልክሏል። ከዚህም ጋር ተያይዞ ታዲያ ጫት መቃምም ሆነ ማስቃም በጥብቅም እንደተከለከለም ጠቁሟል። በተለይ የጎዳና ላይ ቁማር ወይም ቢንጎ የመሳሰሉትን መጫወትም ተከልክሏል። በሌላ በኩል ዛሬ ጠዋት በመቅደላ ወረዳ በደረሰ የትራፊክ አደጋ የአንድ ሰው ሕይወት ማለፉ ተሰምቷል። በደቡብ ወሎ ዞን መቅደላ ወረዳ ዛሬ ጠዋት መነሻውን ከማሻ ከተማ በማድረግ ወደ ጎጎስ ለቅሶኛ ጭኖም ይሄድ የነበረ የህዝብ ማመላለሻ አውቶቡስም ልዩ ስሙም መተከዣ የተባለ ቦታ በደረሰበት የትራፊክ አደጋ የአንድ ሰው ሕይወት ወዲያውኑ አልፏል። የአደጋው መንስኤና የጉዳት መጠኑ እየተጣራ ያለ ቢሆንም ከመጠን በላይ ጭነት ለአደጋው መንስኤ እንደሆነ ከጉዳቱ የተረፉ ግለሰቦችም ተናግረዋል። ወደ ውጭ መረጃ ሳመራ ደግሞ አይበገሬው ፑቲን ያቀደውንና እየተናገረውን ፈጽሟል። ታዲያ ዛሬ ፑቲን የሩሲያና የዩክሬን ጦርነት ከተጀመረ በኋላ የያዛቸውን አራቱንም ግዛቶች ወደ ሩሲያ ግዛት መቀላቀሉን አውጇል። በተለይ ፑቲን ዛሬ ባደረጉት ንግግርም በዶኔትስክና በተለይም በሉጋንስክ ህዝቦች ሪፐብሊክ ውስጥ የሚኖሩ ሰዎች በተለይ ኬርሰንና ዛፖሮይ ለዘላለም የእኛ ዜጎች ሆነዋል ማለታቸውን አርቲ ዘግቦታል። ከዚህ ጋር ተያይዞ ታዲያ ሩሲያ የዩክሬን ግዛትን ለመቀላቀል የምታደርገውን ሙከራ አሜሪካ በፍጹም በፍጹም እውቅና አትሰጥም ሲል ጆ ባይደን ተናግረዋል። በሌላ በኩል ቡርኪና ፋሶ በ8 ወር ውስጥ ድጋሜ መፈንቅለ መንግስት ማካሄዷ ተሰምቷል። የቡርኪና ፋሶ የጦር መኮንኖች ትላንት በብሔራዊ ቴሌቪዥን ላይ ቀርበው የሀገሪቱ ወታደራዊ መሪ ሌተናል ኮሎኔል ፓል ሄነሪ ዳምቢባ ከስልጣን መወገዳቸውን አስታውቀዋል። የቡድኑ መሪ ሻምበል ኢብራሂም ትራኦሬ የሚባሉ ሲሆን ባሰሙት ንግግር የወታደራዊ መሪ ሌተናል ኮሎኔል ዳምቢባ ከምሪት የተወገዱት በተለይም በሀገሪቱ የሚንቀሳቀሱትን አማጽያን በአግባቡ መቆጣጠር አልቻሉም በሚል ነውም ተብለዋል። ታዲያ ላልተወሰነ ጊዜ ሁሉም ድንበሮች ዝግ እንደሚሆኑና የትኛውም አይነት ፖለቲካዊ እንቅስቃሴ መከልከሉን አስታውቀዋል። ክቡራት አድማጮች ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። በያላችሁበት መልካም ጊዜ።